السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ተንታ አጅባር የሚሄድ 110,460 ብር የፈጀ የቤት እቃና መፈረሻ ነው ማሳያችሁ። እቃዋ ትንሽ ነው እንደዚህ ሲታይ፣ ላኪን ትላልቅ እቃ ዋጋቸው ከፍ ከፍ ያለ እቃ ስላለው ነው ማለት ነው። እንግዲህ ሀባይብ እያንዳንዱን ነገር ዋጋውንም ማሳውቃችሁ ይሆናል። አብራችሁኝ ሆኑ። እያንዳንዱን ነገር ዋጋዎቻቸውን ማሳውቃችሁ ይሆናል። ትናንት ወዲያ የለቀቅኩት እቃና ዛሬ ይሄ የሚለቀቀው እቃ የጓደኛማቾች እቃ ነው። አንድ ሰው ነው ያዘዘኝ። እዚህ ጋር እንደምታዩት የጥበብ ረከቦት ማን ነው ንቅሳት ረከቦት ወይም ኮከብ ረከቦት 3500 ብር ነው የተገዛው። ከዛ ደግሞ ጥበብ ሲኒ ጥበብ complete ኡ ማለት ነው እስከነ ጀበናዎቹ 12 ሲኒ ከነ ሰርቪሱ ነው። ይሄ ደግሞ 5000 ብር ነው የተገዛው ማለት ነው። እንደዚህ match አድርጌላታለሁኝ። በጣም ነው የሚያምረው። ማሻአላህ የሆነ ረከቦት ነው ማለት ነው። ከነ ሲ ብላችሁኛል። ስቶቭ ላይ ይጣዳል። ላኪን ግን ትንሽ ናት እቺ ለሶስት ሰው ለአራት ሰው ነው እንጂ ትልቅ አይደለም። ያው ሁሉን ሙሉ ሴሪውን ስለፈለጉ ነው እነሱ። እዚህ ጋር ይሄ ፌርሜሎ ነው የረከቦቱ። እዚህ ጋር ደግሞ ሎሚ በነጭ የሆነ ቆንጅዬ ሱፍራ ነው። 1100 ብር ነው ይሄን ያሰራሁላት ማለት ነው። 1100 ብር። የሲኒው ካርቶን ነው እንደምታዩት ይሄ ነው ማለት ነው። Color ያው እዚህ ላይ color ኡን አይገልጽም። እንደዚህ አይነት color ም አለው። ይሄን ከፈለጋችሁ ይሄ የጥበብ ሲኒ ካርቶን። ከዛ እዚህ ጋር ደግሞ ማምኮ ብረት ድስት፣ ሴራሚክ ብረት ድስት ማለት ነው። ማምኮ እንግዲህ ቆንጆ እቃ ነው፣ የታወቀ ነው። ይሄ የዚህ ካርቶን ነው። እነዚህ 14,000 ብር ነው የተገዙት በወፍራሙ። ይሄ መጥበሻ ነው። መያዣ ምናምኑ አልገጠምኩትም። ይሄንን ቡለን መፍቻ አልነበረኝም። ትልቁ ብረት ድስት ይሄ ነው አንደኛው ማለት ነው። ከዛ ተከታዩ ይሄ፣ ተከታዩ ይሄ፣ ከዛ መጥበሻው፣ ከዛ እቺ ትንሿ ማለት ነው። ይሄ ዋጋው 14,000 ብር ነው። ይሄን ካልፈለጋችሁ ማውጣት ትችላላችሁ። እንደዚህ በእንትኑ ብቻ ማለት ነው። እንደዚህ መጠቀም ትችላላችሁ። ላኪን ይሄኛው የትኩስ እንትን ካላችሁ ይሄንን ማልበስ ትችላላችሁ ማለት ነው። ካልፈለጋችሁ ማውጣት ትችላላችሁ። ይሄ ሁሉም ብረት ድስት አይመጣውም። አንዳንድ ብረት ድስት ብቻ ነው የሚመጣው። ይሄ ላኪን ባይኖረውም ሞኝ ነው ሳይሆን ቆንጆ ነው እቃነቱ። ማምኮ እንግዲህ እዚህ ጋር ከታችም ጽሁፍ አለው፣ እዚህ ክዳኖቹም ጽሁፍ አላቸው። ይሄ 14,000 ብር ነው። እዚህ ጋር መጥበሻ 3 piece እጀታው ጣውላ ነው ብያችኋለሁ። አሁን የመጣው ሴራሚክ ቆንጅዬ ራህማ ያለው ቆንጆ መጥበሻ ነው። ይሄ መጥበሻው እዩት። ከታችም ይሄንን ሶስቱን ሴሪ 3800 ብር ነው የገዛሁላት ማለት ነው። ይሄ የራሱ ልብስ ነው። ከዛ እዚህ ጋር ኒኬል ኩባያ 50 ፍሬ ነው የገዛሁት። 50 ፍሬ ኒኬል ኩባያ አንዱ በ95 ብር ነው። እንግዲህ 50 ሲባዛ በ95 ብር 4750 ብር ነው። ሌላው 9000 ብር ደግሞ እዚህ ጋር 50 ፍሬ የኒኬል የቁርጥ ሰሃን። ይሄ አስፈላጊ ነገር ነው። ሀቂቃ ቤታችሁ ሀጃ ቢኖር፣ አነስተኛ ሀጃ ቢኖር፣ 50 ሰው 60 ሰው የሚመጣበት ሀጃ ቢኖራችሁ እቤት ውስጥ ግዴታ ያስፈልጋል ማለት ነው። ቀለል ያለ ነገር በእርግጥ እድር የሚባል አለ በየቦታው፣ ያኔ እቃ መዋዋስ ትችላላችሁ። ያኔ የእድር አዋጣችሁ እስከሆነ የምገዙት ድረስ መዋዋስ ይቻላል። ላኪን ቀለል ቀለል ላለ ድግስ ይሆናል ማለት ነው። ከዛ ያስቤዛ 9 piece፣ ያስቤዛ 9 piece አለ። የቅመማ ቅመም በቃ ለሁሉም አይነት እዚህ ጋር ሽሮ ብታረጉ በርበሬ፣ ከዛ ሱካር፣ ጨው እያለ ሁሉንም አይነት መያዣ እነዚህ ናቸው። የአስቤዛ 9 piece ማለት ነው። ቆንጆ እቃ ነው፣ አስፈላጊ እቃ ነው። ሁሉንም ነገር ስትር ያደርግላችኋል ከትልቅ እስከ ትንሽ ማለት ነው። ይሄንን 2800 ብር ነው የገዛሁላት። ያው እንግዲህ እዚህ ጋር ስተዋጡ መዋል ነው። አብዛኛዎቻችሁ ታውቁታላችሁ አረብ ሀገርም ስላለ ማለት ነው። ሴሪውን ግን ላሳያችሁ ብዬ ነው እኔ። የመጨረሻ ትንሿ ይቺ ናት።
እንግዲህ እያንዳንዱ የራሱ ለፈለጋችሁት የሻይ ቅጠል፣ የሻይ ቅመም፣ በቃ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። እነዚህን ይመሳስላሉ። ሁሉም እነዚህን ይመሳስላሉ። አያችኋቸው እንዴት እንደሚያምሩ። በዛ ላይ kitchen cabinet ላይ ቁጭ ለማድረግ ይመቻል። Kitchen ውስጥም ቢሆን በተርቲብ ታስቀምጡታላችሁ ማለት ነው። ከትልቅ እስከ ትንሽ እንደዚህ አድርጋችሁ ያምራል። አስፈላጊ እቃ ነው። በተለይ kitchen ካላችሁ አስፈላጊ ነው። ምክንያቱም አቀማመጡ ይመቻቸዋል ማለት ነው። እንደዚህ ማሻአላህ አያችሁት? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ይሄንን ይመስላል ያስቤዛ 9 piece ማለት ነው። እዚህ ጋር የምታዩት በካርቶኑ ላይ ያለው ራሱ ሳይሆን acrylic ጆክ ነው። ካርቶን ስላጣሁኝ ነው። ካርቶኑ ስለተቀደደ ነው። لكن ይሄ ካርቶኑ እዚህ ላይ ላርግልሽ ሲለኝ እቃው ይሄ ከሌላ ካርቶን ላይ ከተቀደደ ካርቶን ላይ ተገልብጦ ስለሆነ ነው ይሄንን የገዛሁት። ይሄ 2800 ብር። ሌላ ደግሞ አንድ ሌላ በወርቃማ 2800 ብር፣ 5600 ብር። ሁለት አይነት acrylic ጆክ ነው የገዛሁት። በነገራችን ላይ አሁን ክረምት ስለሆነ ዝናብ እየመታው ምናምን ስለሆነ እቃ የሚመጣው እየተሰበረ ምን እያለም ነው የሚመጣውና ለዛ ነው ይሄ ካርቶን የተቀደደው። ይሄኛው ይሄ ነው። ኩባያዎቹን ታውቁታላችሁ ማለት ነው። ስድስት ኩባያዎች እዚህ ውስጥ አሉ። 2800፣ 2800፣ 5600 ብር ሁለቱን acrylic ጆክ ከነ ኩባያዎቻቸው ማለት ነው። ወይም እዚህ ጋር ማዕደን ሙሉ ሴሪ አለ። ማዕደን 6000 ብር ነው። ከዛ ሙሉ ሴሪ ማለት ይሄ ዘጠኝ ሴሪ ነው የሚመጣው። ዘጠኝ ፍሬ ልክ እንደ አስቤዛ ዘጠኝ piece ኡ ከትልቅ እስከ ትንሽ ዘጠኝ ፍሬ ነው የሚመጣው ማለት ነው። ከዛ እዚህ ጋር ደግሞ 5 ሊትር በራድ 1950 ብር ለቃሪቦ ምናምን ለውሃ ማፍያም ከፈለጋችሁት ይሆናል። እንደ ቦይለር መጠቀም ትችላላችሁ ማለት ነው። ማለቴ እንደ ቦይለር ስላችሁ ውሃ እያሞቃችሁ ምግብ ምናምን ስትሰሩ ይሄ ይሆናል ማለት ነው። ይሄ 5 ሊትር ነው። ቆንጆ እቃ ነው። ለቃሪቦም ቆንጆ ነው። 1900 ብር ነው ይሄ ማለት ነው። ሊትር በራድ 600 ብር ገዝቼላታለሁኝ። እንዲሁም እዚህ ጋር አጠጋርገው 56 ቁጥር ብረት ድስት 50 ማን ነው 58 ቁጥር ብረት ድስት 34,000 ገዝቼላታለሁ። ክዳን መያዣ ደግሞ 200 አሰርቻለሁኝ። ጭልፋ ትልቁን ጭልፋ 1000 ብር ገዝቼላታለሁኝ። ከዛ እቃውን መረታተቢያ ደግሞ የሚሆን ሮቶ 350 ሊትር 2900 ብር። የዳቦ ማብኪያ ደግሞ ይሄንን 350 ብር። ሌላው ትሪ ነው። ትሪ አራት ትሪ ነው የገዛሁት። ትሪ በጣም ተወዷል። ይሄንን 450 ብር ማን ነው 350 ብር 40 ቁጥር፣ 45 ቁጥር ደግሞ 450፣ 50 ቁጥር ደግሞ 550፣ 60 ቁጥር 1000 ብር። ትልቁ 1000 ብር ነው። በጣም ትልቅ ነው። እቃዋ ይሄንን ይመስላል። ከዛ ደግሞ መፈረሻ እንግዲህ حبايب መጀመሪያ ቀድሞ እቃ መግዛት ይጠቅማል። በጣም ነው የሚጠቅመው። ምክንያቱም ይሄ ብረት ድስት 17,000 የገዛሁላችሁ ልጆች አላችሁ፣ 18,000 የገዛሁላችሁ ልጆች አላችሁ። አመት ባልሞላ ጊዜ ይሄ 34,000 ብር ሆኗል ማለት ነው። ባለ አራት ጆሮ ነው። ጆሮ አራት ነው። ዙሪያውን አለው ማለት ነው። ያው አራት ሰው ሆኖ ነው የሚያነሳው ብረት ድስቱ ትልቅ ስለሆነ አንዱ ሁለቱ በዚህ እንደምታዩት ነው። ሁለት ቦድ አለው ማለት ነው። ከዛ حبايبي እዚህ ጋር እንደምታዩት ቀይ ቡኒ የሚያምር መፈረሻ አላት። መፈረሻው 12 የትራስ ልብስ እና አራት የፍራሽ ልብስ ነው። 12 የትራስ ልብስ 5400 ብር፣ የአንዱ ትራስ ልብስ ዋጋ 450 ብር ሲሆን የፍራሽ ልብስ ደግሞ 1515 ብር ነው። ማን ነው አራቱ 6060 ብር። ይሄንን እቃ ለማሟላት ወዲያ ወዲህ ያልኩበት 300 ብር ፈጅቷል ማለት ነው። አጠቃላይ 110,300 ማን ነው 460 ብር ነው። 110,160 ብሩ ለእቃው ያወጣሁት ሲሆን 100 ማን ነው 110,460 የሆነው 300 ብሩ የትራንስፖርት እዚህ ጋር ስላወጣሁኝ ነው። እንግዲህ حبايب ከወደዳችሁት like share አድርጉ። ይሄ እቃ የሚላከው አጅባር ተንታ ነው። ከወደዳችሁት like share አድርጉ። ስለምታበረታቱኝ ከልብ ነው የማመሰግነው። حبايب ሰላም ሁኑ።